ዛሬ የሆነ መልእክት ደርሶኛል ወደ እኔ ማለት ነው። በቴሌግራም ለእህቶቼ ይማሩበታል ብላኛለች አንድ እህታችን። ስሟን ያው መጥቀስ አልፈልግም። ራሴም እናንተም ሁላችንም እንማርበታለን በዚህ ጉዳይ ብዬ አስባለሁ። ብዙ እህቶች ላይ የሚፈጠረው ነገር ስለሆነ ምናልባት ትማራላችሁ በእርግጠኝነት ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እስቲ like አድርጉ። Like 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 አይከፈልበትም እኮ። Subscribe አድርጉ፣ like አድርጉ፣ የደውል ምልክቱ ተጫኑ። ሌላው ደግሞ ማስታወቂያውን ማለት ነው ተውት እስቲ እንደው ይጨርስ፣ ተውት ተውት፣ ጨርሰው ይጨርሰው ይዩት እስቲ በዛው ማለት ነው፣ አታሳልፉት። እና ምልላችሁ ፈልጌ ነው ይሄ የብዙ እህቶቻችን ችግር ይሆናል። ያልደረሰባችሁም ካላችሁ ደግሞ ትምህርት ይሆናችኋል ማለት ነው። ያለችኝ ምንድን ነው እንግዲህ አንድ እህቴ ናት። 12 ዓመት በአረብ ሀገር ነው የምትሰራው። አረብ ሀገር ሰርታ ለቤተሰቦቿን ቤት ሰርታለች ማለት ነው። ታናናሾቿ አሉ፣ ታላቅ እህት ወንድሞች አሏት። ታናናሾቹ እንግዲህ ትምህርት ይማራሉ። ለነሱ ደብተር፣ እስክሪብቶ፣ ሁሉም ነገር ትላለች በየአመቱ ማለት ነው። በዓልም ሲመጣ አረፋ፣ ረመዳንም ሲመጣ ብቻ ለቤተሰብ የቻልኩትን አድርጌያለሁ አለችኝ። እና እንደ አጋጣሚ ሆኖ የሆነ ጊዜ መሬት ገዝታለች። መሬት ገዝቻለሁ፣ ያንን የገዛሁት መሬት በእህቴ ስም ነበር አለች። እህቴ ከባሏ ጋር ሆኖ ነው መሬቱን የገዙልኝ። እኔ ደግሞ ያው እህቴ ናት። እህት መቼም እህት ያለ ለሌላ ሰው እንደዚህ አድርግልኝ አይባልም። ለቤተሰብ ብዙ የለፋሁኝ የደከምኩኝ ልጅ ነኝ እና ግዙልኝ ብዬ ገንዘብ ልኬያለሁ አለች። ያ ቤት ደግሞ ሲገዛ በእነሱ ስም ነው የገዙት። የሆነ ሰዓት ላይ ደግሞ ተመልሼ ሲሄድ መሬቴን ቤቴን ብዬ ስጠይቃቸው መሬቱን ገዝቼ ቤት ሰርቼበታለሁ እና ያንን ቤቴ ደግሞ ስጠይቃቸው እህቴ አይደለችም እንደውም የእህቴ ባል አፉን አውጥቶ የምን ቤት፣ ቤት የለሽም፣ ይሄ የእኛ ቤት ነው፣ ለፍተን የሰራነው ቤት ነው ብሎኛል የእህቴ ባል አለች። እንግዲህ እና እሷ ምን ለማለት ፈልጋ ነው? እኔ እህቴ ናት፣ ምንም ላደርጋት አልችልም፣ ልተወውም እችላለሁ። ተመልሼ መጣሁኝ ስደት ለራሴ የሆነ ነገር ለማድረግ ግን ሌሎች ይማሩበታል በማለት ነው። እንግዲህ ያው እኛም ምናልባት በዚህ ነገር ውስጥ አለን ይሆናል እንግዲህ ፈጣሪ ያውቃል። ስለዚህ በጣም አዝኛለሁኝ እውነት ለመናገር እንደዚህ ሳውራ ያው አንዳንዴ ቀልድ ምናምን ነገር ታውቃላችሁ የኔ ነገር ነው እንጂ ልጅቷ በጣም አሳዝናኛለች። ስለዚህ ይሄ ሁሉ አመት ለፍቼ ደክሜ የሰራሁት ቤት የገዛሁት መሬት የገዛ እህቴ ከባሏ ጋር ሆና ቤትሽ የኔ ነው ያንቺ አይደለም ብላኛለች እና ምን ማድረግ እንዳለብኝም አላቅም። ግን ሆኖም ምንም ነገር ሳልከራከራቸው ያኔ ህጋዊ አይደለም፣ ህጋዊ ካርታ ያለው አይደለም። ይሄ አየር ካርታ ነው ምንድን ነው የሚባል አለ አይደለ? ህጋዊ ያልሆነ እንደዛ ነው። እና ፍርድ ቤት ሂጄ መናገርም አልቻልኩም። በሽማግሌ ጠየቅኩኝ፣ መሬቴ ግን ላገኝ አልቻልኩም። የገዛ እህቴ ናት። ላስደበድባት አልችልም፣ ላዘርፋት አልችልም፣ ቤቷን እሳት ልጭርባት አልችልም። ምንም አማራጭ ሳጣ እንደገና 12 ዓመት ሙሉ ለፍቼ ደክሜ ባዶዬን ሆኜ ወደ አረብ ሀገር እንደገና ተመልሼ መጣሁ። በዚህ አጋጣሚ ባለፈ ደግሞ ስለ እቃ አውርቻችሁ ነበረ ታስታውሱ እንደሆነ። እንዲሁም እዚሁ ያለሁኝ ሲሄድ ይጠቅመኛል ብላ እቃ አንዳንድ እቃዎች ገዝታ ልካ ያም እቃ ምንም የለም። ጭራሽ የላኩበትን እቃ ውጪ ውሃ እየተጠቀሙበት ነው እቃው እና አለቻት። ይሄ ሁሉ እንግዲህ በእህቷ እና በእህቷ ባል ማለት ነው። ግን እሷ ምንድነው ያለችኝ? እስቲ ይሄንን ተናግረሻቸው ምናልባት እነሱም ይጠቅማቸዋል፣ አንቺም እስቲ ሀሳብሽን ንገሪያቸው ነው ያለችኝ። እና የኔ ሀሳብ ብዙ ጊዜ ቲክቶክ ላይ የማወራው ነገር ነው። ከዚህ በፊትም ቪዲዮ ሰርቻለሁኝ። ማንኛውንም ሰው እኔም አለሁበት በዚህ ማለት ነው። ግን ያው አንዳንዴ ጥሩም ቤተሰብ እንዳለ ሁሉ መጥፎ ቤተሰብ አለ። መጥፎ ቤተሰብ እንዳለ ሁሉ ጥሩ ቤተሰብ አለ። አንዳንድ እህቶች ልክ እንደ እናት በቃ አለ አይደል፣ እንደ እናት መከታ የሚሆኑ እህቶችም አሉ። በዛ መልክም ደግሞ ህይወታቸውን ወደ ሲኦል ወደ ገደል የሚከቱ እህቶችም አሉ። ይሄ እንግዲህ በብዙ ቤተሰብ ያለ ነው ብዬ አስባለሁ። ስለዚህ ምን ልላችሁ ፈልጌ ነው፣ ለምሳሌ የመኖሪያ ፈቃድ ያላችሁ ልጆች መሬትም መግዛት ስትፈልጉ፣ ማንኛውንም ነገር መግዛት ስትፈልጉ ለአንድ ሳምንት ትኬት እንኳን ቆርጣችሁ ሂዳችሁ የምትፈልጉትን ነገር በራሳችሁ ስም አስተካክላችሁ መጥታችሁ ብትሰሩ የተሻለ ነው ብዬ አስባለሁ። ይሄ ነገር እንዳይፈጠርባችሁ። ሌላው ደግሞ የመኖሪያ ፈቃድ ያላችሁ አገርን መግባት የማትፈልጉ ምንድን ነው ኤምባሲ ራሱ ለምሳሌ ቤት መግዛት፣ ሱቅ፣ መኪና የፈለጋችሁትን መግዛት ብትፈልጉ አሁን አሁን ጊዜው እንግዲህ ተሻሽሏል። ኤምባሲ ሂዳችሁ ሁሉም ነገር በራሳችሁ ውክልና ጽፋችሁ መላክ ትችላላችሁ ማለት ነው አገር ቤት። ምክንያቱም በአሁን ሰዓት ገንዘብ ባዳ አይደለም ከቤተሰብ ጋር ሁላ ያጣላል።
የምሬ ነው። አሁን በተለይ ቲክቶክ ተጠቃሚ የሆናችሁ እዚህ ዩቱብ ላይ ብዙ እንደዚህ ነገር አይሰማም። Just ያኔ ቡጨቃ ነው፣ ያኔ አንዱ እንደዚህ ወጣ፣ በዚህ ገባ፣ በዚህ እንደዚህ ብሎ ነው ሰው የሚያወራው እንጂ እንደዚህ ለአረብ ሀገር ህይወት ተመክሮ ያለው ነገር እንደዚህ ወጥቶ የራሱን ህይወት ወይም ደግሞ ለሰው ይጠቅማል ብሎ የሚያወራ ሰው የለም። ግን ቲክቶክ ላይ የተቸገረም የታመመም ቁስልም ያለበት ምልም ያለበት ወጥቶ የሚያወራበት ተንፍሶ ያኔ ሀሳቡን የሚጋራበት ነው። በተለይ ቪዲዮ ሲሰሩ አይደለም፣ live ላይ በገባችሁ ሰዓት ብዙ ሀሳባቸውን የሚያወሩ ልጆች አሉ። ውስጣቸው ላይ የደረሰባቸውን በቃ አፍኖት የተቀመጡትን የሚያወጡ አሉ። በተለይ ቲክቶክ ላይ ማለት ነው። እኔ አንዳንዴ ቲክቶክ በጣም የምወደው ነገር አንዱ ይሄ ነው። ገባችሁ? ብዙ ይመካከራሉ በዚህ በዚህ። ስለዚህ ምን ልላችሁ ፈልጌ ነው፣ በአሁን ሰዓት ቤተሰብ በተለይ ወንድሞች፣ አሁን አንዳንድ በዚህ አጋጣሚ sorry ይቅርታ አድርጉልኝ፣ ያው ወንድ ብዬ ጠቅሼ ስላወራሁት፣ ብዙ ጊዜ ከሴቶች ይበልጥ ደግሞ እንደዚህ ጉዳት የሚያደርሱ ወንዶች ናቸው። በተለይ ወንድ ልጅ ለምን እንደሆነ ባላቅም ትዳር ውስጥ ሲገባ በጣም ይቀየራል። የምር በጣም ይቀየራል። በተለይ ልጅ ከወለደ፣ ሚስት ከያዘ ብዙ ልጆች አሉ። ለምሳሌ ወንድሞቻቸው ጋር ገንዘብ ይልካሉ። ያ ገንዘብ ትዳር አሁን ባለፈ አንዷ ምን አለችኝ? ወንድሟ እዚህ ሀገር ከመምጣቱ በፊት በጣም ይወዳታል፣ በጣም ያከብራታል። ሲመጣ ለቤተሰብ ህይወት አይደለም ለራሷ ህይወት እንድትቀይር ነው የላካት ማለት ነው። ግን ደግሞ ትዳር እንዲይዝ አደረገች። ትዳር አልፈልግም ብሎ ሲላት በራሷ ጊዜ ትዳር እንዲይዝ አደረገች። ገንዘብ ልካ ደግሳ ዳረችው እንግዲህ ማለት ነው። እዛኔ ገንዘቧ አለ እንግዲህ ባንክ ማለት ነው። ገንዘብሽን አለ እያለ ሁላ ያሳያታል። ይኸው ይሄን ያህል ገንዘብ አለ ባንክ ውስጥ ብሎ ፎቶ ላይ እየቀረጸ ያሳያል። ግን ከገባ በኋላ ይሄ ልጅ ተቀየረ ማለት ነው። ገንዘቧ በጊዜ ጊዜ ስታወራው፣ ስለ ገንዘቧ ስታነሳ እኔን አታምኚኝም ወይ፣ እኔ ትጠረጥርኛለሽ ወይ እያለ ይሄ ልጅ ያኔ እንደ በበፊት ባህሪው በጣም ተቀየረ ማለት ነው። እቺ ልጅ ምንድን ነው ብላ ያው የመኖሪያ ፍቃድ ካላቸው በጣም ደስ ይላል። ብቻ ቤተሰብም ለማየት ብላ ተነስታ ሄዳ ገንዘቤን ስትለው ገንዘቤሽን ትዳር ይዤበታለሁ፣ አንቺ አረብ ሀገር አይደል ያለሽው፣ ተመልሰሽ ሂጂና ሰርተሽ ነይ ብሎ እንግዲህ መልስ ሰጣት ማለት ነው። አያቸው እንደዚህ አይነት ነገር አለ። ስለዚህ ገንዘባችሁን ወርቅ ግዙ። ለምሳሌ ወርቅ ገዝታችሁ ብታስቀምጡ ወርቅ ማለት ገንዘብ ነው። እንደውም እንደዚህ የማታምኑት ሰው ጋር ገንዘባችሁን ይዛችሁ ሂዳችሁ ገደል ከምትገቡ፣ አረብ ሀገር ለፍታችሁ ደክማችሁ ሂዳችሁ እዛ ምንም የላችሁም ብላችሁ faint ከምትለቁ ማለት ነው፣ በቃ አትላኩ። በተለይ ሴቶችም ትዳር ከያዙ አብዛኛው ይቀየራሉ። እኔ ለምን እንደሆነ ባላቅም ብዙ ሰው ይሄንን ስለማይ ነው። ወንዶችም ቢሆን እንደዚህ። ስለዚህ ገንዘባችሁን ከምትልኩ ያለፈው አለፈ። እንግዲህ የእናትሽ ወንድ ወስደሽ እስር ቤት አታቆሚም፣ ወይም ደግሞ እህትሽን እኔ አድርጓለሁ አልልም፣ ግን የሚያረግም አለ። ግን ደግሞ አረብ ሀገር ሻማ ቀልጦ ቤተሰብን እየረዳን፣ ቤተሰብን እየጠቀምን፣ በዓል ሲመጣ ጾም ሲመጣ ለእነሱንም እየረዳን፣ ግን ደግሞ እንደገና ለእናንተ ብላችሁ የያዛችሁትን ነገር የለም ስትባሉ በጣም ነው የሚሰማው። እና በቴሌግራም ላይ ያወራሽኝ ልጅ እንግዲህ ያው አላህ የተሻለ ነው። ብዙ ጊዜ እኛ ሰውን ብቻ መበደል አይደለም፣ አላህ ሁሌ ከተበዳዮች ጋር ነውና አንቺም የተሻለ እንደሚሰጥሽ ተስፋ አደርጋለሁኝ። በዚህም አጋጣሚ እናንተንም የደረሰባችሁ ልጆች ካላችሁም አላህ ከእናንተ ጋር ይሁን። ሌላው ደግሞ ብዙ ጊዜ ለቤተሰብ በየጊዜው እንደዚህ 1000፣ 2000፣ 3000 እያላችሁ ለወንድም ለእህት ለምናምን ከምትልኩ ማለት ነው፣ ለእናት ለአባት በየወሩ ላኩ። በ2 ወር አንዴ፣ በ3 ወር አንዴ ለወጪያቸው የሚሆን ነገር። መቼም እናት እኛ እያለን መራብ የለባትም እና ምላ ግን ወንድም እህት ያላችሁ በየጊዜው ያኔ እንደዚህ ቅጣጣቢ የሆኑ ገንዘቦች ከምትልኩ የሆነ ሰዓት ላይ ደግሞ ገንዘብ ጠርቀም ያለ ገንዘብ ልካችሁ ስራ እንዲሰሩ አድርጉ። እስከ መቼ ነው የኛ እጅ የሚያዩት? እስከ መቼ የአረብ ሀገሯ የቅመሟን ጉልበት እየመጠጡ ይኖራሉ? ላ ጋለጥ ሀዳ ወላ። ስለዚህ ገንዘብ ላኩ፣ ስራ እንዲጀምሩ አድርጉ፣ ስራ እንዲሰሩ አድርጉ። ነገ ትዳር ሊይዝ ይችላል፣ ትዳር ልትይዝ ትችላለች። እድሜ ልካችን እኛ የአረብ ሀገር ሴትን የጠበቁ ሊኖሩ ነው ወይ? አያመሰግኑ፣ ብዙም አያመሰግኑ። ቤቱ የአረብ ሀገር ገረድ እያሉ እኮ ነው። እስቲ አንዳችሁ እስቲ comment ላይ ያስቀምጡልኝ። ብዙ ልጆች ለእረፍት ብሎ ተነስተው ይሄዳሉ። እንግዲህ ተመልሶ እንኳን ሊመጡ ማለት ነው። ብዙ አሉ። እዚህ ዩቱብ ላይ ራሱ ስታወሩ እሰማለሁኝ። ተነስታችሁ ትሄዱና ገንዘብ እስከ ገንዘብ አላችሁ፣ ገንዘባችሁ እስከሚያልቅ ድረስ ሁሉም ይወዳችኋል። የኔ ማር፣ የኔ ቆንጆ፣ የኔ ወሌላ፣ የኔ ቸኮሌታ፣ ሁሉም ይወዳችኋል፣ ሁሉም ያቀርባችኋል። ይሄ የሚሆነው ገንዘባችሁን እስከሚያልቅ ድረስ ማለት ነው። ለምን ወንድም አይሆንም? ለምን እህት አትሆንም? አክስት አጎት ለምን አይሆንም? ከእናት በስተቀር ማለት ነው። እውነቴን ነው። ስለዚህ ገንዘባችሁን እስከሚያልቅ ድረስ ሁሉም ጠላታችሁ እንኳን ይወዳችኋል፣ ያቀርባችኋል። ገንዘባችሁን ካለቀ በኋላ ደግሞ አይናሽን ላፈር የሚሉ አሉ። እናንተ ተነስታችሁ ስትሄዱ ዘይሩ፣ ሰላም በሉ። ግን ከቤተሰብ ጋር ብዙ ጊዜ እንደ ጥገኝነት አትኖሩ። ከቤተሰብ ጋር ነፃ ከምትኖሩ ወላሂ ተከራይታችሁ ማለት ነው፣ አንድ ክፍል ቤት ተከራይታችሁ የብቻችሁን ብትኖሩ ይሻላል።
እዛ ስትሄዱ ገንዘቡን የሚያልቅባችሁ አይመስላችሁም። ገንዘቡ እንደፈለጋችሁ ነው የምታወጡት፣ እንደፈለጋችሁ ነው የምትወረውሩት። ከዛ በኋላ ደግሞ ምንድን ነው ቤተሰብ ያባረረኝ፣ እህት ያባረረችኝ፣ ወንድም ያባረረኝ። ላ ማናቸውም ሴቶች አረብ ሀገር ተነስታችሁ ሀገራችሁ ስትሄዱ ከቤተሰብ ጋር አትኖሩ። ለራሳችሁ ክፍል ተከራይታችሁ ቤት ተከራይታችሁ ኑሩ። ተመልሳችሁ እንኳን የምትመጡ ከሆነ ወደ አረብ ሀገር አንድ ወር 2 ወር የእረፍት ጊዜያችሁን ብቻችሁን አሳልፉ። ካልሆነ እናታችሁ ጋር ሄዱና በእናታችሁ ጓዳ አሳልፉ። ወላሂ እውነቴን ነው። ምክንያቱም ብዙ ልጆች እንደዚህ ስለሚያወሩ ማለት ነው። እና ሁሉም ይወዳችኋል ገንዘባችሁን እስከሚያልቅ ድረስ። እናንተም ደግሞ የሚያልቅ አይመስላችሁም። የመዳም ቅመሞቼ 2 አመትና 3 አመት ትሄዳላችሁ፣ እጃችሁ ላይ ሲያልቅ በተንተን ታደርጉታላችሁ። ከዛ በኋላ ደግሞ የፈረደበት አረብ ሀገር እንደገና ትመጣላችሁ ማለት ነው። ያው ሁላችንም አላህ ቀልብ ይስጠን። ያው አንዳንዴ አውቀን አይደለም ሳናቅም የምናደርጋቸው ስህተቶች አሉ። ስለዚህ የሰራነውን የትም ቦታ መበተን የለብንም። ማንን ሊጫወትበት አይገባም። ስለዚህ እህቶቼ ተጠንቀቁ። ገንዘብ የምትልኩ እህቶች ለቤተሰቦቻችሁን አስሬ ከምትልኩ የእናንተም እድሜ ያልቃል፣ የእኛም እድሜ ያልቃል። ያው ራሴንም ወክዬ ላውራ፣ የእኛም እድሜ ያልቃል። እነሱም ደግሞ ጥሩ ነገር ላይ አይደርሱም፣ ጥሩ ደረጃ ላይ አይደርሱም። ሁሌ የእናንተ እጅ ስለሚያዩ ስራ አይሰሩም፣ ወደ ኋላ ነው የሚወድቁት ማለት ነው። ይሄ እንዳይሆን እናንተ ይሄንን ስራ ያዙ። ለምሳሌ እኔ ራሴን ወክዬ ስናገር ማለት ነው፣ እኔ በፊት ላይ 1000፣ 2000፣ 3000 በየጊዜ እንደዚህ እንደዚህ ያልኩኝ ነበር እንትና ምለው። ግን የሆነ ጊዜ ላይ ደግሞ አንዳንድ ሴቶች ሲመክሩኝ ሲያይ okay ለካ እንደዚህ ነው አልኩኝ። በቃ በእጅ ላይ ያለውን ሰጠኋቸው። ሁሉም ያለውን ጨምሮ ወደ ስራ ገብተዋል ማለት ነው። አሁን ከኔ የሚጠብቅ የለም። የሆነ በዓል ሲመጣ የሆነ በራሴ ስጦታ ብዬ ብል እንጂ እህቴ ላኪልኝ ብሎ አፍ አውጥቶ የሚናገር የለም። ስለዚህ እናንተንም እንደዛ እያደረጋችሁ የራሳችሁን ህይወት እንትን ማለት አለባችሁ። ስለዚህ እህታችንን በነገረችን መልእክት ብዙዎች ትማሩበታላችሁ። አሁን ብዙ ሴቶች አለን እኮ ቤት የገዛችሁ፣ መሬት የገዛችሁ፣ እቃ የላካችሁ እናንተ እኮ በተስፋ ነው የምንጠብቀው የምር። ነገ ግን ሂደን ምን እንደሚያጋጥመን አናቅም። እቃ የላካችሁ ልጆች የሆነ ሰው ሄዶ check እንዲያደርግላችሁ አድርጉ። ለምሳሌ እቃውን በየጊዜው ትገዛላችሁ እንጂ ምን ያህል ገንዘብ እንዳወጣችሁበት እንግዲህ ታስባላችሁ ብታስቡት ማለት ነው። እንግዲህ አንድ ትልቅ ሱቅ በሉት፣ ያን ነገር ደግሞ ላይኖር ይችላል። እቃ አለኝ ብላችሁ ሂዳችሁ እዛ ባዶ የምትቀሩ እህቶች አላችሁ። ግን ከመሄዳችሁን በፊት የሆነ ሰው check እንዲያደርግላችሁ እቃችሁ አለ ወይ የለም ወይ check፣ የገዛችሁት መሬት ነው ቤት ነው አለ የለም። አንዳንዶቹ እኮ ገዝተናል ያሉ ፎቶ እየቀረጹ የሌላ ሰው ቤት የሚልኩ አሉ። ቤት ሰርተናል ያሉ ገንዘብ የሚቀበሉ አሉ። ስለዚህ እንደዛ እንዳይሆን ጥንቃቄ እንድታደርጉ እፈልጋለሁ ማለት ነው። ስለዚህ ሌላ ጊዜ በሌላ ቪዲዮ እንገናኛለን። Subscribe፣ like ማድረጉን አትርሱ። ግን ሀሳብ ደግሞ ካላችሁ አንዳንድ እህቶች እንደዚህ ለእህቶቻችን ይማሩበታል፣ ይጠቀሙበታል የምትሉት ወይም ደግሞ የደረሰባችሁ ነገር ካለ ማለት ነው live ላይ ገብቼ እናንተንም መጥታችሁ ማውራት ትችላላችሁ። በራሳችሁ በቪዲዮ መልክ ሰርታችሁ ማስተላለፍም እንችላለን፣ በ voice መልክም፣ ምክንያቱም ይማሩበታል። አሁን እሷ በተናገረችው ነገር ራሴም ተምሬበታለሁ። የሆነ ነገር ገባችሁ ጭንቅላቴ ላይ ማለት ነው። ስለዚህ ያው ዛሬ በእሷ ልጀምረው ብዬ ነው እንጂ ብዙ በዚህ ጉዳይ የሚያወሩኝ አለ። ገንዘብ ወንድሜ ቤቴ በላኝ፣ ወንድሜ ገንዘቤ በላኝ፣ እህቴ ከባሏ ጋር ሆና ቤቴ በላችኝ፣ እቃዬን አለቀ፣ እቃዬን ጠፋ፣ ጉልበቴ ጨረሱኝ የሚሉ አሉ። ስለዚህ አንዳንዶቻችሁ ደግሞ ለምሳሌ ለእናታችሁ እንኳን አንድ ሊትር ዘይት ለመግዛት የሚያሳዝናችሁ ልጆች አላችሁ። የምር እውነቴ ነው። አሁን በየጊዜው ሳይ በየጊዜ ጨርቅ ነው ሰርባጅ ነው ጨርቅ ነው ሰርባጅ ነው። ግን ደግሞ ሀገር ቤት እናቶቻችን ያሉበትን ሁኔታ ብዙዎች እናውቃለን። እናት ባይኖራት እናት እርቧት እንኳን እያደረች ተራብኩ አትልም። አለኝ ቤቴ ሙሉ ነው። አሁን እኔ እናቴ ብዙ ጊዜ እንደሌላት አውቃለሁ። ከኔ የሆነ ነገር ብታገኝ ደስ እንደሚላት አውቃለሁ። ግን ምንድነው የምትለኝ? ሁሌ ቤቴ ሙሉ ነው፣ ምን አጥቼ አለኝ እኮ ልጄ ትለኛለች። ግን እኔ ስሰማ እኮ እንደሚያስፈልጋት አውቃለሁ። ለምሳሌ የሆነ ነገር ያስፈልግሻል፣ አይ አለኝ ነው። ግን ከሌላ ቦታ ስሰማ እንደሚያስፈልጋት አውቃለሁ። አያችሁ፣ እኔ እሷን አልጠይቅም። በየጊዜው የምትፈልገውን ወይም ደግሞ ያኔ ያስፈልጋታል የምለውን ነገር በራሴ አድርጌ ነው እንትን የምለው። ስለዚህ እናንተንም እንደዚህ እናቶቻችሁን ደውላችሁ ከምትጠይቁ በየጊዜ ለዱቄት ምንድነው ለዱቄት ምናምን ነገር ብላችሁ የምታወጡትን ነገር ሶስተኛው አራተኛው ቀነስ አድርጋችሁ ለእናቶቻችሁን አድርጉ። ግን በወንድም በእህት ዙሪያ ደግሞ ሲመጣ አንዴ ጠርቀም አድርጋችሁ ሰጥታችሁ ወደ ስራ እንዲገቡ አድርጉ ለማለት እፈልጋለሁ። ሌላው ደግሞ በባህር አሁንም ሳውዲ አረቢያ ያላችሁ ሴቶች በባህር ወንድሞቻችሁን እህቶቻችሁን እንዲመጡ የምታደርጉ አላችሁ። ተው ፈጣሪን ፍሩ። እንደ ፈጣሪን አትፈሩም ወይ እናንተ ሴቶች? እቁብ የምትገቡ አላችሁ። ኧረ ተው አላህን ፍሩ። ተው ተው፣ ወንድሞቻችሁን ለጅብ አታብሉ። ተው።
እዚህ ሀገር የሚመጣበትን ገንዘብ ከ9,000 እስከ 10,000 ነው አይደለም? ያ ሀገር ብትልኩት እኮ ከ100,000 በላይ ነው። ስለዚህ እዛ ስራ ይስራ፣ ቡና ይስራ፣ ቡና ጫት፣ አስተግፊሩላህ ጫት አልኩኝ፣ አስተግፊሩላህ ላዚም። ለምን ቡና አይሰሩም? የምር ቡና ቤት ቡና ከፍቶ ይስሩ። አዎ ሻይ፣ ቡና፣ ብስኩት፣ ሽሮ ቤት፣ ጨርቅ ቤት፣ በቃ ቡቲክ፣ ጫማ። የሰው ልጅ እኮ በትልቅ ነገር አይደለም፣ በትንሽ ነገር ነው ሊያልፍ። እኛ ትልቅ ነገር በመያዝ አይደለም፣ በየቀኑ በመልፋታችን አይደለም፣ ካወቅንበት በትንሽ ነገር እናልፋለን ማለት ነው። ስለዚህ እንደዚህ አድርጉ ለማለት ተፈልጋለሁ። በዚህ አጋጣሚ ደግሞ text የምትልኩልኝ ልጆች አላችሁ። እንደዚህ ነው እኮ፣ እንደዚህ ነው እኮ፣ ለምን እንደዚህ ቪዲዮ አሰሪም፣ ለምን እህቶቻችንን እንዲማሩበት አታደርጊም የምትሉኝ አላችሁ። እሺ ከአሁን በኋላ እንግዲህ አደርጋለሁ። የምትልኩልኝ text ኦች ካሉ ላኩልኝ። ወጥቼ ያው ቪዲዮ ሰራላችኋለሁ ማለት ነው። ደህና ሁኑ። Subscribe አድርጉ።